ጉዳይ ነው። እንደው ለአንተ እንድታምነኝ ያህል ብለህ ሊብሬ ሁሉ ልከህልኛል።
እውነት ነው።
ምንድን ነው? እኔ እሱ ላይ መረጃው ስለሌለኝ።
አዎ፣ እንግዲህ እንዳየኸው ነው። ቪዲዮንም አሁን አንተ እያየኸው ነበረ። ትውውቃችን 9 ወር ይላል። ልክ ናት። 9 ወር ነው የምንተዋወቀው። እንደ ላኩልህ ደግሞ እንዳየኸው ሊብሬውን መኪናው ከተገዛ 12 ወር ሆኖታል። So 9 ወርና 12 ወር መሀል ምን ያህል ክፍተት እንዳለ አይታችሁ ማወቅ ነው እንግዲህ።
ስለዚህ መኪናውን የገዛሁት በላቤ እንጂ በሱ አይደለም ነው ምላሹ።
ምንም ጥያቄ የለው። ምንም ጥያቄ የለው።
ጉዳይ ነው። እንደው ለአንተ እንድታምነኝ ያህል ብለህ ሊብሬ ሁሉ ልከህልኛል።
እውነት ነው።
ምንድን ነው? እኔ እሱ ላይ መረጃው ስለሌለኝ።
አዎ፣ እንግዲህ እንዳየኸው ነው። ቪዲዮንም አሁን አንተ እያየኸው ነበረ። ትውውቃችን 9 ወር ይላል። ልክ ናት። 9 ወር ነው የምንተዋወቀው። እንደ ላኩልህ ደግሞ እንዳየኸው ሊብሬውን መኪናው ከተገዛ 12 ወር ሆኖታል። So 9 ወርና 12 ወር መሀል ምን ያህል ክፍተት እንዳለ አይታችሁ ማወቅ ነው እንግዲህ።
ስለዚህ መኪናውን የገዛሁት በላቤ እንጂ በሱ አይደለም ነው ምላሹ።
ምንም ጥያቄ የለው። ምንም ጥያቄ የለው።
ቪዲዮቹን ለማየት ሞከርኩኝ። እዛ ላይ አሁን ለምሳሌ የተጠቀሱ ነገሮች አሉ። ምናልባት ያንን ቃለ ምልልስ የሰጠችዋ ሴት ካንተ ጋር በእርግጥም የፍቅር ግንኙነት ነበራት?
እውነት ነው።
እውነት ነው።
እውነት ነው። አዎ፣ በሰዓቱ ምን መሰለ ሴፍሻ፣ የሰው ልጅ በህይወት እርምጃ ውስጥ የተለያዩ ውጣ ውረዶችን ያልፋል። በነዛ ውጣ ውረዶች መሀል ደግሞ አብሮክ የሚሆኑ ሰዎች አሉ። እንዳልኩ ቅድም ህይወት እንደማትቆመው ሁሉ ማለት ነውና በሰዓቱ ከእሷ ጋር ግንኙነት ነበረን። ውጭ ነው የምትኖረው፣ እዚህ መታ ግንኙነቶች ነበሩን። ከዛ በኋላ ግንኙነቱ ተቋረጠ። አሁን እንግዲህ እንደ አዲስ ነው ነገሮች እየተነሱ ያሉት።
ለምን የሆኑ ይመስላል
እውነት ለመናገር እርግጠኛ እንደዚህ ብዬ ለመናገር ባልችልም አሁን ላይ ባለሁበት የግል ህይወቴ ተረጋግቼ እየኖርኩ ባለሁበት ሰዓት እነዛን ነገሮች maybe ለማደፍረስ ይሁን አላቅም፣ ብቻ ነገሮች ተነስተዋል።
እንደው የግል ህይወትን ጎድቶታል?
እውነት ለመናገር አልጎዳውም። እንደዚህ አይነት ነገሮች እንደውም የበለጠ ስታያቸው እየጠነከርክ እንድትሄድ ለነገው ህይወትክ ያለውን ነገር እየተማርክ፣ ህይወት ትምህርት ቤት ናት ብዬ ስለማስብ እንደዚህ አይነት ነገሮች ያስተምሩሃል። ምንም ሌላ የተፈጠረ ነገር የለውም። አብረህ በነበርክበት ሰዓት ምን ይዤ ልምጣ፣ አይ ምንም ስትል ይዤ መምጣቴ ስለማይቀር ማትወደው ነገር ከሚሆን color ምረጥ በሚለው ጨዋታ መሀል ነው okay ቀዩ ይሁን ሰማያዊ ይሁን የሚለውን ነገሮች ስናወራ የነበረው ነገር ነው። እንግዲህ ይሄ ሌላ ምንም አዲስ ነገር የለውም።
ምናልባት የእነሱ side አሁን ለምሳሌ የሴቶቹ side እንዲህ ፍቅረኛም ነበርን፣ እንዲህ አግብቼው ነበር or አስረግዞኛልም የምትል ሴት ወጥታለች። እውነት ነው?
አዎ፣ አንዷ ነች እሷ። ልክ ይሄ ጉዳይ የተነሳባት እሷ ናት ይሄንን ነገር ያነሳችውና ባጭሩ ልመልስልህ።
እሺ።
አላረገዘችም።
አላረገዘችም።
እውነት ነው።
በምን ይረጋገጣል?
እንግዲህ እኔ አውቀዋለሁ። ከዛ በተረፈ እግዚአብሔር ያውቀዋል። በዛ ይለቅ።
ስለዚህ ምንም ይሄ የተባለው ነገር ያለችውም ነገር በአንተ በኩል ያለው ምላሽ ውሸት ነው ነው።
እውነት ነው። በቃ እኔ ጋር ያሉት እውነታዎች እነዚህ ናቸው ያሉት እኔ ጋር።